በጌታ በኢየሱስ ስም ሰላማችሁ ብዝት ይበል እያልኩ ሰላም የሚላችሁ ወንድማችሁ ነኝ። ቁርአን መልስ ሊሰጥባቸው ከማይችሉ ጥያቄዎች ውስጥ ጥቂቶችን እናያለን። የመጀመሪያውን ስናይ የአዳም ሚስት ማን ናት ወይም የአዳም ሚስት ስም ማን ይባላል የሚለውን ስናይ አንድም ጥቅስ ከቁርአን እንደማናገኝ ወይም ቁርአን አንድም ጥቅስ ሊሰጠን እንደማይችል እናረጋግጣለን። ወይም አንድም ጥቅስ ከቁርአን ልናገኝ አንችልም። ከኢየሱስ እናት ከማርያም ውጭ የተጠቀሰች ሴት የለችም። ወደ መጽሐፍ ቅዱሳችን ስንመጣ ግን የአዳም ሚስት ማን እንደሆነች በዘፍጥረት ምዕራፍ 3 ቁጥር 20 ላይ እንዲህ በማለት ይገልጻል። አዳምም ለሚስቱ ሔዋን ብሎ ስም አወጣላት፣ የሕያዋን ሁሉ እናት ናትና ይላል። እንዲሁም ዘፍጥረት ምዕራፍ 4 ቁጥር 1 ላይ አዳምም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየንንም ወለደች፣ እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች ብሎ የአዳም ሚስት ሔዋን እንደሆነች ይናገራል። ከዚህም ክፍል ውጭ ወደ አዲስ ኪዳን ስንመጣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 እንዲሁም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ ሔዋን የአዳም ሚስት እንደሆነች ወይም ደግሞ ስለ ሔዋን ይናገራል። ይሄ መጽሐፍ ቅዱስ የአዳም ሚስት ማን ናት የሚለውን በግልጽ ሲናገር፣ ቁርአን ግን አንድም ቦታ ላይ የአዳምን ሚስት ማን እንደሆነች አይናገራትም። ዝም ብሎ ሐዋ በሚል ይጠቅሳሉ እንጂ ሐዋ በቁርአን ላይ አንድም ቦታ ስሙ አልተጻፈም። ሁለተኛ ቁርአን ምዕራፍ 5 ቁጥር 27 ላይ ሁለቱ የአዳም ልጆችን ያወራል። ሁለቱ የአዳም ልጆች እነማን ናቸው? ለምን በቁርአን አልተጠቀሱም? እነኚህ ሁለቱ የአዳም ልጆች ቁርአንን ሙሉውን ብናገላብጥ አናገኝም። የቱም ጋር ስለነኛ ሁለት ልጆች የሚናገር ክፍል የለም። ቅድም ልናይ እንደቻልን ቃየንን ስትወልድ ስሙ ቃየን እንደተባለ አንደኛው ታላቅ ልጁ ቃየን ሲሆን ሁለተኛው ልጅን ደግሞ ስናይ ዘፍጥረት ምዕራፍ 4 ቁጥር 2 ደግሞ ወንድሙን አቤልን ወለደች፣ አቤልም በግ ጠባቂ ነበር፣ ቃየንም ምድርን የሚያርስ ነበር ብሎ ይናገራል። ለዛ ሁለቱ የአዳም ወንድ ልጆች በቁርአን ባይጠቀሱም መጽሐፍ ቅዱሳችን በግልጽ ይናገራል። ከዚህ በኋላ ወንድም ወንድሙን ከገደለ፣ ቃየን አቤልን ከገደለ በኋላ እንደገና ሔዋን ሴት የሚባልን ልጅ እንደወለደች፣ ጾታ ሴት ሳይሆን ስሙ ሴት የሚባል ነው። ከዛ ወንድና ሴት ልጆችን ወለደች ይላል መጽሐፍ ቅዱስ። ግን ሁለቱ የአዳም ልጆች ቃየንና አቤል እንደሆኑ መጽሐፍ ቅዱሳችን በግልጽ ይናገራል። ሶስተኛ ጥያቄ አድርጌ የምወስደው ቁርአን ላይ የሚናገረው አንድ ነገር አለ። የኢየሱስ ደቀ መዛሙርቱ እነማን ናቸው ይላል በቁርአን ምዕራፍ 3 ቁጥር 52 እና ምዕራፍ 5 ቁጥር 111 ላይ ተጠቅሷል። የኢየሱስ ደቀ መዛሙርት ተብሎ እነኚህ የኢየሱስ ደቀ መዛሙርት ስማቸው እነማን ነው? ተልኳቸውስ ምንድን ነው? አሁንም ይህንን ስናይ መጽሐፍ ቅዱሳችን በግልጽ ያሳየናል። ማቴዎስ ምዕራፍ 10 ቁጥር 2 እስከ 4 ስናይ እንዲህ ነው የሚለን፣ የ12ቱ ሐዋርያት ስም ይህ ነው። መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙም እንድርያስም፣ የዘብዴዎስም ልጅ ያዕቆብም፣ ወንድሙም ዮሐንስም፣ ፊልጶስም፣ በርተሎሜስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዲዮስም የተባለው ሌቢዲዮስ፣ ቀነናዊውም ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ እነኚህ ናቸው። እነኚህ የኢየሱስ ተከታዮች እንደሆኑ ተልኳቸው ምንድን ነው የሚለው ተልኳቸው የእግዚአብሔርን መንግስት ወንጌል እንዲሰብኩ እንደሆነ ማቴዎስ ወንጌል ላይ መጽሐፍ ቅዱሳችን በግልጽ ይናገራል። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 ስናይ ይህንን እናገኛለን። ስለሆነ ተልኳቸው ምንድን ነው የሚለውን ለፍጥረት ሁሉ ወንጌል መስበክ፣ በኢየሱስ ክርስቶስ አምኖ የዳኑትን ማስተማር፣ ማጥመቅ፣ የተጠመቁትን ደቀ መዝሙር ማድረግ ወይም ደግሞ የክርስቶስ ተከታዮች ተማሪዎች ማድረግ። ይሄ መጽሐፍ ቅዱስ ግልጥ አድርጎ የሚያሳየው፣ ቁርአን ግን አንድም ቦታ እነኝህን ሶስቱን የጠየቋቸውን ጥያቄዎች ሊመልስ እንደማይችል ዛሬ ተምረናል። ይሄንን መልስ አገኛለሁ የሚል ሰው ሙስሊም ወንድሞቼና እህቶቼ ለእነኚህ ምላሽ ከሰጣችሁ comment ላይ አስፍሩ። የአዳም ሚስት ማን እንደሆነች፣ ሁለተኛ ሁለቱ የአዳም ልጆች እነማን እንደሆኑ፣ ሶስተኛ 12ቱ የኢየሱስ ተከታዮች ወይም ደቀ መዛሙርት እነማን እንደሆኑና ተልኳቸውን ከቁርአን ወደ መጽሐፍ ቅዱሱ ሳትመጡ ከቁርአን አሳዩ። ይሄን ለምን መሰላችሁ የሚለው ቁርአን ነቢዩ መሐመድ በምርኮ ከሄዱ አይሁዶች የእግዚአብሔርን ቃል ስለሚያጠኑ፣ ስለሚማሩ፣ የተሰጣቸውን ትእዛዝ ስለሚያደርጉ አስተምሩ ለልጆቻችሁ እንዳሉ በዘዳግም ጀምሮ በሙሴ ጊዜ ከሙሴ ጊዜ ጀምሮ ይሄ የተሰጣቸው ኃላፊነት ስለሆነ ይህንን ስለሚያደርጉ እነሱ የእግዚአብሔርን ቃል ሲያጠኑ ከሰማው እነሱ ስለ እግዚአብሔር ቃል፣ ስለ ሕግ መጽሐፍና ስለ ትንቢት መጽሐፍት ሌሎችም ሲያጠኑ ከሰማው እየኮረጀ መጽሐፍ ቅዱስም በዛን ጊዜ እሱ በተነሳ ጊዜ ተጠርዞ ሙሉ መጽሐፉ ተዘጋጅቶ ስለነበር፣ ለምን የኢየሱስ ክርስቶስ ከዚህ የምድር አገልግሎት በኋላ ከ120 ዓመት አካባቢ በኋላ ነው መጽሐፍ ቅዱስ አሁን እጃችን ላይ ያለው መጽሐፍ የተዘጋጀና በዚህ ነቢዩ መሐመድ ደግሞ ከ500 ዓመት በኋላ የተነሳ ነውና እጃቸው ላይ ያለውን መጽሐፍ እነሱ ሲያጠኑት ስለሚሰማ እናም አላህ ተናገረኝ እያለ ከሰማው እየኮረጀ የጻፈው ጽሑፍ ነው ሙሉ መረጃ የሌለበት የአላህ ቃል የተባለ። ስለሆነም ሙስሊም ወንድሞችና እህቶቼ ይህንን መልእክት የምትሰሙ ወደ እውነተኛው ጌታ ፊታችሁን እንድትመልሱና ለዘላለም ከዚህ ጌታ ጋር ለመኖር እንድትወስኑ ዛሬ እድልን እሰጣችኋለሁ። ይሄ ጊዜ እናንተ ጊዜ ነው። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ያዘጋጀውን መልካሙን እድል እንድትጠቀሙ ዛሬ እኔም ጋብዛችኋለሁ። እጃችሁን ከልባችሁ ጋር ወደ ሕያው እግዚአብሔር በማንሳት አንተ ጌታዬ ነህ፣ አምላኬ ነህ፣ አንተ ንጉሴ ነህ ብላችሁ ራሳችሁን ለእግዚአብሔር አሳልፋችሁ በመስጠት የእግዚአብሔርን ልጅነት እንድትካፈሉ እለምናለሁ። እግዚአብሔር ይባርካችሁ። ለቻናሌ የመጀመሪያ የሆናችሁ ሁሌም ትኩስ መልእክት እንዲደርሳችሁ ቻናሌን subscribe እንድታደርጉና እንዲሁም ይሄ መልእክት ለሌሎች እንዲደርስ share እንድታደርጉ ወይም ለሌሎች እንድታደርሱ፣ ቪዲዮውን ከወደዳችሁ like እንድታደርጉና አስተያየታችሁን በአስተያየት መስጫ ላይ እንድታሰፍሩ እያልኩ የዛሬውን ትምህርት በዚህ አበቃለሁ። እግዚአብሔር ይባርካችሁ። ሰላም ቆዩ።